ይሄ የሱፍ አፕ የሚባለው አሁንም የምነግራችሁ ነገር እስከ አንድ ወር ድረስ እሱም እዛ ከመጣን ጀምሮ አንዴ እንኳን እግዚአብሔር አስፈታችሁ ብሎኛል። ከዛ በኋላ ግን ስልክም እንደዚህ ከሄደ በኋላ ስደውልለት እሱም እንደዚህ ሆኖ አያነሳም። አሁን ነው ቪዲዮ post ካደረግኩ በኋላ መደወል የጀመሩ ሁለታቸውም፣ ብሬክስም የሱፍ አፕም። እነ ቴዲም አይደውሉም ነበረ። ግን አሁን ከ post ካደረግኩ በኋላ ለምንድን ነው ሚዲያ ላይ እንዲህ ብለሽ ወጥተሽ የምትናገሪ ምንድን ነው ምናምን እያሉ ወሬ ለመልቀም የሚፈልጉት ማለት ነው። እኔ ግን አሁን ስልክ አላነሳላቸውም። ሲጀምር ማናገርም አልፈልግም። የሱፍ አፕ የምትባል ሰው ግን ትዳራችን በአንተ የተነሳ እንደተበላሸ ማወቅ አለብህ። በጣም አስቀያሚና መጥፎ ሰው ነህ። እንዲህ መልክን ያሳመረና ሚዲያ ላይ ወጥቶ ጥሩ ነኝ፣ ጥሩ በቃ ጥሩ ሰው ነኝ፣ ከኔ በላይ ጥሩ ሰው የለም፣ ብዙ ነገር እናስተምራለን የምትሉ ሰዎች ግን በጣም ባለጌዎች ናችሁ። ውስጣችሁ የሚያውቀው ፈጣሪ ነው፣ ሰው አይደለም። ይሄ ላያችሁ አምሮ ውስጣችሁ ግን የቆሸሸ ቆሻሾች ናችሁ። ቆሻሻ ነው፣ በጣም የምታስጠላ ማለት ነው። የፈለገህን ማለት ትችላለህ። ግን እስካሁንም ድረስ የሸወድከኝና አሁን አይደለም እኔ አሁን አይደለም እንትን ያልኩት እንግዲህ ምንም ማድረግ ስለማልችል የመጨረሻ ስለሆነ እሱም ሄዷል። ከሄደበት መንገዱን ጨርቅ ያርግለት። ልጅቷም ሳላቅን የተሸወድኩት በእጀ እየበላች እየጠጣች ግን ያን ነገር እኔ እንደ እህት አድርጌ እያየዋት እሷ ግን መጥፎ ነገር ስታደርግ በእኔ ላይ በጣም ነው የሚያሳፍረው። አይታችኋት እንዴት ስትሆን እንደነበረው አሁንም ቪዲዮን ገብታችሁ ማየት ትችላላችሁ፣ እንዴት እንደነበሩ ማለት ነው። ወይም እዚህ ላይ አስገባላችኋለሁ። እንዴት እኔ ቁጭ ብዬ እንኳን የማያፍሩ ናቸው። ገብቷችኋል። እኔ ቁጭ ብዬ ያን ጊዜ እኔ ራሱ አልገባኝም ነበር ማለት ጋ ነው አይደለ ሁሉ ነገር የጨርሰው ግን ኬኩን ሲቀባቡ የነበሩት እሷ እና እሱ ብቻ ናቸው። እዚህ ላይ ብቻ አፕ እንዲደርስልኝ ግን ይህን share ብታደርጉልኝ ደስ ይለኛል። ምክንያቱም እዚህ ሁሉን እንድደርስ ያደረገኝና ህይወቴ እንዳመሳቅል የደመቀውን ቤታችን እንዲፈርስ በቃ ብትንትናችን እንዲወጣ ያደረገን የሱፍ አፕ ነው። አሁን ሳይሆን ከተጫወተብኝ ቆይቷል። የስራን ይስጥ፣ በጣም በእውነት የስራን ይስጥ። እንዲሁም ደግሞ ቴዲና ነሲብ እንደዚሁ እናንተም ተጨማሪ ናችሁ።
እውነት ለመናገር በትዳር ውስጥ አይደለም ጓደኛ ወይም የስራ ባልደረባ ቀርቶ ቤተሰብ እንኳን መግባት የለበትም። ማንኛውም comment ሊሰጥ ይችላል። እናት፣ አባት፣ ወንድም፣ እህት የሆነ አስተያየት ሊሰጡ ይችላሉ። ነገር ግን እናንተ የሰውን ሀሳብ የምትቀበሉበት ሰዓት አይደለም። ተጋብታችሁ ልጅ ወልዳችሁ ማለት ሌላ ሰው የምታስገቡበት ሰዓት አይደለም። እንዲህ የምትሆኑበት ጊዜ አልነበረም እና ከእስር ቤት ስትወጡ ማለት በቃ እኔ ከእናንተ ብዙ ነገር ነበር የጠበኩት። ምክንያቱም በአሁን ሰዓት በአንድ ኢትዮጵያዊነት የማያምን ሰው በበዛበት ሰዓት እናንተ የተለያየ ብሔር ውስጥ ሆናችሁ ታሰራችሁ ማለት ነው እና ታስራችሁ ደግሞ ፍቅራችሁ ይበልጥ ተጠናክሮ ለሕዝቡ ተማሪ ማለት የሆነ ትምህርት እንድትሆኑት ነበረ እኔ የገመትኩት፣ የምመኝላችሁ፣ የማስበውም ማለት ነው። ነገር ግን ከእስር ቤት እንደወጣችሁ ሌላ ሌላ ነገርን ማሰብ ጀመራችሁና prank ያድርገውም እያልኩ ነበረ። ከሁኔታው አንጻር ግን እናንተ prank ላይ አይደላችሁም። መሲ አምራለች። መስዬ እስኪ ለማንኛውም ተረጋጊ፣ የእውነት ተረጋጉ። ምን ሆናችሁ ነው? ትዳር ውስጥ እኮ መጋጨት አለ፣ አለመስማማት አለ። ይሄ ክፍተት ደግሞ የፈጠራችሁት እናንተ ናችሁ። አንዳንዴ ነገራቶችን ችላ የምንላቸው ነገር ጥሩ አይደለም። የሆነ ነገር አየን አይደለ? እኔ በመነጋገር አምናለሁ። ከሆነ ሰው ላይ የምጠላበት ነገር ካየሁኝ ይሄ ለምንድን ነው የሆነው ብዬ እናገራለሁኝ። እርሾ አላስቀምጥም ማለት ነው። ምክንያቱም ውስጤ ቅሬታ የሚፈጥር ከሆነ፣ እንከን የሆነ መጥፎ ስሜት እየተሰማኝ ከሆነ ይሄ ደግሞ ትዳር ነው እና እኔ ለምሳሌ ከጓደኞቼ ጋር ራሱ እንደዚህ የሆነ የሚያስጠላ ባህሪ ካየውባቸው እናገራለሁ። ለምንድን ነው እንደዚህ የምትሆኑት? ችግር አላችሁ ከኔ ጋር ብዬ ነገሩን በጊዜ ለመፍታት እሞክራለሁኝ። እና ይሄ ደግሞ ትዳር ዓለም ውስጥ ነው ያላችሁት። የሆነ በቃ ማንኛችንም ትዳራችን ውስጥ ህይወታችን ውስጥ አስፈላጊ ያልሆነ ነገር ስናይ ያንን ነገር ቶሎ ለማስቆም መነጋገር አለብን። ችላ ማለት ሳይሆን ወይም ያ ክፍተት ይበልጥ ተካፍቶ እንዲሄድ ሳይሆን በቃ እንዲዘጋ ማድረግ አለብን። ምክንያቱም አንዳንዴ በቸልተኝነት ያለፍነው ነገር ዋጋ ያስከፍለናል፣ ህይወታችን፣ ትዳራችንን ያሳጣናል። እና ልብ ብለን አንዳንድ ነገሮችን ማስተካከል አለብን። ዛሬ እንደ ቸልተኝነት ያለፍነው ነገር ነገ ትልቅ ዋጋ ያስከፍለናል
ማለት ነው።
ብሬክስ ሀበሻ እንኳን ደስ አለህ።
Congrats.
እኔም አመሰግናለሁ።
እና እባካችሁ የመሲ ጓደኛ፣ የብሬክስ ጓደኞች ይሄንን ትዳር ታደጉት። የእውነት እኔ አላቅም፣ ብሬክስና መሲ የእውነት እኔ ትልቅ ነገር ከነሱ ጠብቃለሁኝ እና ለህዝቡ ትምህርት ይሆናሉ ብዬ ነበር እያሰብክ የነበረው ቅድም እንዳልኳችሁ። አሁን በእንደዚህ ደረጃ ላያቸው አልፈልግም እና ለህዝቡ የሆነ የሚያስተምር ነገር አላቸው ህይወታቸው ማለት ነው። እና የእሱን ጓደኞች የእሷም ጓደኞች ጓደኝነታችሁ እስከ መች ነው? ቤተሰቦች ራሱ ማለት ነው። እና እንዲሁም ዩቲዩበሮች አለ አይደለ የ YouTuber channel የቻናላቸው ተከታዮች እናስታርቃቸው እስኪ የሆነ ነገር ፈጥረን እና እንደዚህ አይበዛበዙ። ዛሬ መሲ በቃ ጨራለች፣ የምሯን ነው የምታወራው እየተሰዳደበች ምናምን። እና በአጠቃላይ ትዳራችን ውስጥ ሰው አናስገባ፣ የእውነት ሶስተኛ ወገን ፈጽሞ አናስገባ። ብንጣላ ራሱ ሁለት ወገን ሆነን ችግራችንን እንፍታ። ማንም እንዴ ልብስ አውልቀው እኮ ብቻቸው ይተኛሉ፣ ሶስተኛ ወገን የሌለበት እና እንደዛም ደግሞ ጥላቸውን ብቻቸውን ሊፈቱ ይገባል። ሶስተኛ ወገን ሰይጣን ነው የሚሆነው። ለተሳካለት ለአንዳንዱ መላእክት ይሆኑ ያስታርቃል፣ አንዳንዱ ደግሞ ሳትናኤል ይሆናል። እና እባካችሁ ለልጃችሁ ስትሉ አትበዛበዙ። ወደኋላ መለስ ብላችሁ ስለ ፍቅራችሁ አውሩ፣ ተነጋገሩ፣ ችግራችሁን ፍቱ። Prank ከሆነም ደግሞ በቃ አቁሙት። ከዚህ በላይ መዝለል የለበትም ማለት በቃ ይዘገንናል። እኔ በጣም ነው የምወዳችሁ። በቃ እንደዚህ ስትሆኑ ማየት አልፈልግም። አንዳንድ ነገሮች ሊኖር ይችላል። በቃ ተነጋገሩ፣ ችግራችሁን ፍቱ። ያቺ የተባለችው ሴት ትርፍ ናት፣ በእናንተ መካከል ትርፍ ናት። እሷን ማስወጣት ትችላላችሁ። እናንተ ጥንዶች ናችሁ። እናንተ ማለት የሮቤል አባትና እናት ናችሁ። እና እባካችሁ ችግራችሁን ተነጋግራችሁ ፍቱ ነው የምለው። ፈጽሞ ለሰይጣን ቦታ አትስጡ። ይሄ ሰውየው ማነው ስሙ? እሱም ደግሞ ይሄ አጣላን ያለችው ዮሴፍ ነው፣ ዮሴፍ አፕ ማለት ነው። መለስ ብላ አስታርቃቸው ነው የምለው። እስኪ ስላንተ መልካም ነገር እንድታወራ በጉጉት እጠብቃለሁ። አስታርቀሃቸው ማለት ነው እና ሁላችንም ከዚህ ልንማር ይገባል። ሶስተኛ ወገን ፈጽሞ አናስገባ። ሚዲያ ላይ መበዛበዝ ቆሞ በፍቅር ታርቃችሁ ኑልን ነው የምለው። ሰላም ቆዩልኝ።